በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በዛሬው ዕለት ለሚታሰቡ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ዛሬ ህዳር 14 ቀን መታሰቢያ የሚደረግላቸው ቅዱሳን አባ አረጋዊ፣ አባ ገብረ ክርስቶስ፣ ድምጥያኖስ ሰማዕትና አባ ዳንኤል እረፍቱ ናቸው።
እግዚአብሔር ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። እንደምን ሰነበታችሁ ውድ የማህበረ ቅዱሳን መርሃ ግብር ተከታታዮቻችን።
ዘወትር ቅዳሜ ልዩ ልዩ መርሃ ግብራትን እያሰናዳ ወደ እናንተ የሚደርሰው ፍኖተ ያሬድ የተሰኘው መርሃ ግብራችን ወደ እናንተ መድረሱን ከዚህ ሰዓት ጀምሮ ይጀምራል።
የዛሬው ዝግጅታችንን በመምራት እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ አቅሌሲያ ክብርሻና ወንድሜ
ናታኒም አዲስ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን እንድቆዩ መንፈሳዊ ግብዣችን ነው። ዛሬ ምን ምን ይዘናል አቅሌሲያ? እስቲ ንገሪያቸው።
እንግዲህ የዛሬ መርሃ ግብራችን ከባለተሰጥኦቹን ጀምርና የኔ ወሎ ትምህርት እንዲሁም የሳይንስና የቴክኖሎጂ ሰው ሁሉም መርሃ ግብር ተሰናድተው ሰዓታቸውን እየጠበቁ ነው።
ስለዚህ ወደ መጀመሪያው መርሃ ግብራችን እናቅና። ተመልካቾቻችን፣ የመጀመሪያው መርሃ ግብራችን የሚሆነው የባለተሰጥኦቹ ስራዎች የተሰኘው መርሃ ግብር ነው። ወደ መርሃ ግብሩ።
ስሜ ሰማሪያ መስፍን ይባላል። ስድስተኛ ክፍል ነኝ። የምማረው አቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ነው። ወደፊት መሆን የምፈልገው ሳይንቲስት ነው። እኔ የሰራሁት የፈጠራ ስራ የሂሳብ ቀመር። ሂሳብ ትምህርት ላይ በምንማርበት ጊዜ percentage የሚባል ትምህርት ላይ አስተማሪያችን በሚያስተምርበት ጊዜ በሌሎች ሀገሮች ላይ ቀጣይ ዓመት የሚመጣውን የሕዝብ ብዛት በማወቅ የተለያዩ facility ዎችን መገንባት ይችላሉ በሚልበት ጊዜ የሀሳብ ለምን ኢትዮጵያ ውስጥ አይከወንም የሚል ጥርጣሬ ፈጠረብኝና መጀመሪያ በትምህርት ቤታችን ልሞክረው አልኩኝና በዛ አማካኝነት ነው የሰራሁት የትምህርት ቤቱን ቀጣይ ዓመት የሚመጣውን የተማሪ ብዛት።
የሰራሁትን የተማሪ ብዛት በመስመራዊ ግራፍ ነው። በመጀመሪያ መስመራዊ ግራፍ የምንለው ከግራፍ አይነቶች አንዱ ሲሆን መረጃን በቀላሉ ለመግለጽ ይጠቅመናል።
የሰራሁትን የሂሳብ ቀመር ስራ ላይ አውዬዋለሁ። ያ ደግሞ የሰራሁት በአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ቀጣይ ዓመት ወይም በ2017 ይመጣል የተባለውን የተማሪ ብዛት በ percentage ጭማሪ በመፈለግ ነው። የተለያዩ የሂሳብ ቀመሮችን ተጠቅሜያለሁ እና የማባዛት፣ የመደመር የተለያዩ የሂሳብ ስሌቶችን ተጠቅሜያለሁ። ብዙ ነገሮችን እሞክራለሁ። በተለይ በሂሳብ ትምህርት ላይ ጎበዝ ለመሆን እጥራለሁ እና ሂሳብም ቀን በቀን ማጥናት በደንብ ነው ማጠናው እና በዛ የሂሳብ በተወዳደርኩበት ዙሪያ ሁሌ የትምህርት ቤቱን የማህበረሰቡን የህዝብ ቁጥር ባውቅ መሞከር እፈልጋለሁ።
እና በ bar graph ነው የገለጽኩት። ቅድም እንዳልኳችሁ በመስመር ነው የምንጠቀመው። Bar graph ደግሞ በባሮች ነው የምንጠቀመው።
በዚህ በኩል የ2015 ተማሪ ወደ 406 ይጠጋል። ወደ 2016 ደግሞ 623 የተማሪ ብዛት ነው። በ2017 ደግሞ ቅድም እንዳልኳችሁ 911 የተማሪ ብዛት ነበር።
እኔማ የፈጠርኩት ወይም የሰራሁት የሂሳብ ቀመር አገልግሎት ላይ ቢውል የሚያስገኘው ጥቅም ቢኖር በቀጣይ ዓመት ወይም በቀጣይ ጊዜ ምን ያክል ብዛት ያለው ሕዝብ መኖር እንደሚኖርና ምን ያክል facility ዎች እንደሚያስፈልጓቸው ማወቅ ይችላሉ። መስሪያ ቤቶቹ ወስደው ቢሰሩበት ትክክለኛውን የሕዝብ ብዛት አይነግራቸውም። በግምት ወይም ይኖራል በሚል እሳቤ ነው ይሰራው። ምክንያቱም ሂሳብ ቀመር ትክክለኛውን አይናገርም። ምክንያቱም በዛ አካባቢ የሚኖሩ ሰዎች ሊጨምርም ሊቀንስም ይችላል። እኔ የሰራሁት በ percent ጭማሪ ነው። በቅናሽም መስራት ይችላል። የአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ አስተማሪዎች በተለይ ስዩምና teacher ወንድሜ ነው የሚባሉት መምህራን ይህንን ስራ እንድሰራ አግዘውኛል። ይህንን ስራ ወደፊት ለማዳበር ምኞት አለኝ። ወይም ቀጣይ በኢትዮጵያ ላይ በማሳደግ ወይም ከትምህርት ቤት ወደ ማህበረሰብ፣ ከማህበረሰብ ወደ ከተማ እንደዛ ላይ እያደገ ወደ ኢትዮጵያ በመሄድ ኢትዮጵያ ውስጥ ስንት የህዝብ ብዛት እንደሚኖር እንዲታወቅ እፈልጋለሁ። በትምህርት ቤቶች የሚገኙ የሂሳብ ተፈላሳፊያን ወይም የሂሳብ ቀመር ጎበዝ የሆኑ መምህራኖች ቢያግዙኝ የተሻለ ይሆናል ብዬ እገምታለሁ።
2014 ይህ ትምህርት ቤት ስላልነበረ ዜሮ ነበር፣ ምንም አይነት ተማሪ አልነበረም። የ2015 ደግሞ ወደ 426 አካባቢ ይጠጋል። 2016 ደግሞ ወደ 623 አካባቢ ይጠጋል። 2017 ደግሞ በምናየው ወደ 911።
እሺ፣ ማመስገን የምፈልገው በመጀመሪያ የፈጠረኝንና ለዚህ ያደረሰኝን ፈጣሪን ነው። በመቀጠል ደግሞ ወላጆቼንና ቤተሰቦቼን ነው፣ እንዲሁም እህቶቼን። በመቀጠል በአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ያሉት መምህራኖቼን በሙላ ማመስገን እፈልጋለሁ እና እዚህ የጋበዛችሁኝን በሙላ ማህበረ ቅዱሳንን ተቋም ማመስገን እፈልጋለሁ።
ተመልካቾቻችን፣ ከባለተሰጥኦዎቹ ዝግጅት ተመልሰናል። ተሰጥኦዋን ላጋራችን ለእህታችን ቃለ ሕይወትን ያሰማል።
አሜን።